በኢትዮጵያ ሰማይ ላይ የታየው ተቀጣጣይ ነገር እንደተባለው አስትሮይድ ብቻ ነው ወይስ የዘመኑ መጨረሻ የማንቂያ ደውል? ይህንን በአሜሪካ ሰሞኑን ከተፈጠረው የሰደድ እሳት ጋር አያይዘን ለማየት እንሞክራለን። ከመጨረሻው ዘመን ጋር ተያይዞ ጊዜውን እንድንዋጅ በመጽሐፍ ቅዱስ በምድር ላይ የሚታዩ ምልክቶች በተለያዩ ክፍሎች ውስጥ ተጽፈው ይገኛሉ። ለምሳሌ በሉቃስ ወንጌል ምዕራፍ 21 ቁጥር 11 ላይ ታላቅም የምድር መናወጥና በልዩ ልዩ ስፍራ ቸነፈርም ረሃብም ይሆናል፣ የሚያስፈራ ነገር ከሰማይም ታላቅ ምልክት ይሆናል ይለናል። እንግዲህ ተመልከቱ፣ በሰማይ ላይ የሚያስፈራ ትልልቅ ምልክቶችን ልናይ እንችላለን። በኢትዮጵያም እንዲሁም በተለያዩ የዓለም ክፍላት በሰማይ ላይ ብዙ ያልተለመዱ ነገሮች ሰሞኑ እየተመለከትን እንገኛለን። ዩፎዎች ድሮኖች ናቸው፣ መላእክት ናቸው ብለው ብዙ ሰዎችም ሀሳባቸውን ሲሰጡ ሰምታችኋል። እግዚአብሔር ሐሰተኛ ምጽአት እንደሚኖር ነግሮናል። የሐሰተኛው መሲህ መምጣትም እውነተኛውን ለመምሰል ይሞክራል። እውነተኛው መሲህ ከሰማይ ስለሚመጣ የሐሰተኛውን መሲህ መምጣትም በዚህ ምክንያት በሰማይ ላይ የሐሰት ምልክቶችን ያሳያሉ። በተለያዩ የዓለም ክፍላትም የመሬት መናወጥ፣ በሰማይ ላይ የተለያዩ ምልክቶች፣ ጦርነቶች፣ ወረርሽኝ እንዲሁም በዮሐንስ ራእይ ምዕራፍ 13 ቁጥር 18 ላይ የተጻፈው የሰው ልጆችን የሚቆጣጠሩበት የቴክኖሎጂ መሳሪያዎች እና በእስራኤልና በተባበሩት አረብ መንግስታት መካከል ያለው የሰላም ስምምነት እንዲሁም ስለ ሶስተኛ የሰለሞን ቤተ መቅደስ መገንባት ልትሰሙ ትችላላችሁ። ከዚህም በተጨማሪ ትራምፕ 2025 ላይ ዋይት ሀውስ መግባቱን ተከትሎ በዓለም ላይ ብዙ አዳዲስ ክስተቶች እየተመለከትን ነው። ምክንያቱም ትራምፕ ለዚህ ቁልፍ የሆነ ሰው ነው። ትራምፕ በመሲሁ አነጋገር retweet ያደረገውን መልእክት ተመልከቱ። ፕሬዚዳንት ዶናልድ ትራምፕ ለአሜሪካ ብቻ ሳይሆን በዓለም ታሪክ ውስጥ ለአይሁድና ለእስራኤላውያን እሱ በጣም ታላቅ የሆነ ፕሬዚዳንት ነው ይሉታል። Like እንደ መሲሁ ተመልከቱ። በተጨማሪም የእስራኤላውያን ንጉሥ እንደሆነና የእግዚአብሔር ሁለተኛ ምጽአት ነው ብለው የአይሁድ ሕዝቦች እሱ እንደሚወዱት በዚህ ላይ ተጽፎ ታያላችሁ። እንግዲህ ይህ ሚስጥራዊ ለሆኑ በሮች የመጀመሪያው የመክፈቻ ቁልፍ ነው ብዬ አምናለሁ። ምክንያቱም ትራምፕ ከእስራኤላውያን ጥቅም ጋር በተያያዘ ብዙ ፖሊሲዎችን አወጥቷል። ከዛ ውስጥ አንዱ የ Abrahamic ስምምነት የሚባለው ነው። በእስራኤል ሕዝቦችና በተባበሩት አረብ ሀገራት መካከል ያለውን የሰላም ስምምነት ይፈጥራል። ሌላው በዓለም ላይ የሚፈጠሩ ክስተቶች መጽሐፍ ቅዱሳዊ ትንቢቶች እንደሆኑ የሚያረጋግጥላችሁ በኢትዮጵያ ይህ በታየበት በተመሳሳይ ቀን በአሜሪካ ሎስ አንጀለስ የተነሳውን የገሃነመ እሳት ተመልከቱ። ብዙዎች ሲኦልን በቀጥታ በቲቪ እየታየን ይላሉ። እንደ አውሮፓውያን አቆጣጠር በ2025 ከ10 ዓመታት በላይ የፈጀው ትልቁ የበረዶ አውሎ ንፋስ አሁን ይነሳል። ሚስጥራዊ orb ኦች፣ እንግዳ የሆኑ ጭጋግ፣ የመሬት መንቀጥቀጥ፣ ጎርፍ እንዲሁም አውዳሚ የሰደድ እሳት። እውነት እነዚህ ሁሉ በአየር ንብረት ለውጥ ምክንያት የተፈጠሩ ናቸው ብላችሁ ታምናላችሁ ወይስ ትንቢታዊ የፍጻሜ ዘመን ነው? ይህንንም በተለያዩ የ mainstream ሚዲያው ላይ በአንድ ድምፅ የፍጻሜ ዘመን ምልክቶችን እንደሚገልጹ እየዘገቡ ይገኛሉ። ሂንዱስታን ታይምስ የካሊፎርኒያ ሰደድ እሳት፣ የሎስ አንጀለስ የሚነደው እሳት በአስፈሪ ሁኔታ የምጽአት ዘመንን ይመስላል ይለናል። ሌላ ዜና በድጋሚ የሎስ አንጀለስ የምጽአት ዘመን ሰደድ እሳትን መቆጣጠር ለምን ከባድ ሆነ ተብሎ ተዘግቦ ታያላችሁ። ሲኤንኤን በድረገጹ ላይ ሁሉም ሰው የምጽአት ዘመን ማለቱን ይቀጥላል ይለናል። በፓሲፊክ ፓላሳይድስም ሁሉም ሰው ሙሉ በሙሉ ተፈናቅሏል። ከዚህ ያሉ ሰዎች ከተማቸው በምጽአቱ የጠፋች እንደሆነ ሲናገሩ ይሰማላችሁ። እና በዚህ ሚስጥራዊ ቀረጻ ላይ መጽሐፍ ቅዱስ ስለ ገሃነመ እሳት ምን ይላል እንመልከተው። በማቴዎስ ወንጌል ምዕራፍ 13 ቁጥር 40 እና 42 ላይ እንግዲህ እንክርዳዱ ተለቅሞ በእሳት እንደሚቃጠል በዓለም መጨረሻ እንዲህ ይሆናል። የሰው ልጅ መላእክቱን ይልካል፣ ከመንግስቱም እንቅፋቱን ሁሉ አመፅንም የሚያደርጉትን ይለቅማሉ፣ ወደ እቶን እሳትም ይጥሏቸዋል። በዚያ ለቅሶ ጥርስ ማፋጨት ይሆናል። እዚህ ክፍል ሳንወጣ ቁጥር 39 ላይ እንክርዳዱም የክፉ ልጆች ናቸው፣ የዘራውም ጠላት ዲያብሎስ ነው። እንክርዳዱም የክፉ ልጆች ናቸው፣ የዘራውም ጠላት ዲያብሎስ ነው። መከሩም የዓለም መጨረሻ ነው፣ አጫጆቹም መላእክት ናቸው። ይህ ጊዜውን በዚህ ውስጥ ይጠቁማል። በተመሳሳይ በምድር ላይ ሁለት አይነት የእግዚአብሔር ፍርዶች አሉ። የመጀመሪያው ውሃ ሲሆን like እንደ በኖህ ሰዓት እንደነበረው ነው። ሁለተኛው ደግሞ እሳት ነው። ተመልከቱ፣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 6 እና 7 ላይ በዚህ ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ። አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩት ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል ይለናል። ስለዚህ አሁን ላይ ያሉ ምልክቶች እውሮች ካልሆንን በስተቀር የፍጻሜ ዘመንን በግልጽ ይጠቁማሉ። እንግዲህ አሁን የምጣር መጀመሪያ ላይ ያለ ነው። ዓለም በተለያዩ ነገሮች busy አድርጋን ለእግዚአብሔር መስጠት ያለብንን ጊዜ እየሰረቅን ነው። ስለዚህ ይህ የማንቂያ ደውል ነው ብዬ አስባለሁ።
It really looked like an apocalypse.